የሕዝብ ተወካዮች ምክር ቤት በዛሬው አስቸኳይ ስብሰባው ኮቪድ-19 ወረርሽኝ ምላሽና የቀጣይ እርምጃዎችን በሚመለከት የጤና ሚኒስቴር ባቀረበው ምክረ ሀሳብ ላይ የቀረበውን የውሳኔ ሀሳብ ተመልክቷል። የሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴና የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረቡት የውሳኔ ሀሳብ ላይም የሕግ ማዕቀፎች፣ ሀገራዊ ምርጫ፣ የትምህርት ተቋማት አከፋፈትና ኢኮኖሚያዊና ማህበራዊ ጉዳዮች ላይ ትኩረት አድርጓል። በዚህም ተቋማት ወረርሽኙን ለመግታት ያስችላቸው ዘንድ ከተቋማቸው ጋር የሚጣጣም መመሪያዎችን አዘጋጅተው መተግበር እንደሚገባቸው አስቀምጧል። ሀገራዊ ምርጫን በሚመለከት የኮቪድ-19 ወረርሽኝ መከላከል ከግምት እያስገባ የምርጫ ስነ ምግባር ደንብና ማስፈጸሚያ መመሪያ በማዘጋጀት ወደ ምርጫ ዝግጅት መግባት ይገባል። የትምህርት ተቋማትም አስፈላጊ የሚባል ጥንቃቄዎችን ታሳቢ ያደረገ ዝግጅት ማድረግና በትግበራውም የትምህርት ተቋማቱ የጤና ቡድን ማቋቋምን ይጠይቃል። የህዝብ መሰብሰብና ማህበራዊና ኢኮኖሚያዊ እንቅስቃሴዎች አስፈላጊ የሚባሉ ጥንቃቄዎች በዝርዝር ተቀምጠው ክልከላው እንዲነሳላቸው ሲል የውሳኔ ሀሳቡ ይፈቅዳል። የቋሚ ኮሚቴ ሰብሳቢዋ ወይዘሮ አበባ ዮሴፍ ቅንጅታዊ ስራውም ሆነ ቁጥጥሩ ጥብቅ ሊሆን እንደሚገባ አንስተዋል።
ለሀገራችን የተለያዩ ንዑሳን ኮሚቴዎችንና አደረጃጀቶችን በመፍጠር የወረርሽኙን የመከላከል ስራ አመርቂ በሆነ መንገድ ለመፈጸም የተቻለ በመሆኑ አሁን ለደረስንበት ደረጃ ትልቅ አስተዋጽኦ አድርጓል። ቀጣይም ሁሉም አስፈጻሚ መስሪያ ቤቶች የቁጥጥርና የክትትል ግምገማ ስርዓትን በማስቀመጥ ኮቪድን ከመከላከልና ከመቆጣጠር አኳያ በየራሳቸው አበይትና ዝርዝር ተግባራት እንዲካተቱ በማድረግ በትኩረት መፈጸም ይገባቸዋል።
በዝርዝር የውሳኔ ሀሳቡ ላይ ምርጫን በተመለከተ አስፈላጊው የኮቪድ-19 መከላከል እርምጃን በመውሰድ ምርጫውን ማድረግ እንደሚቻል ያስቀምጣል። ይህም ምርጫው በ2013 ዓ.ም እንዲካሄድ የሚፈቅድ ሲሆን የቅድመ ዝግጅት ስራም ከወዲሁ እንዲጀመር ያዛል። ከምክር ቤት አባላት ምርጫውን በተመለከተ ለተነሱ ጥያቄዎች በመንግስት ረዳት ተጠሪ ሚኒስትር ዴኤታው አቶ ጫላ ለሚና በቋሚ ኮሚቴው ሰብሳቢዋ አበባ ዮሴፍ ምላሽ ተሰጥቶበታል።
ማህበረሰብ ውስጥ የጸጥታ ችግር በትክክል ይታያል። እኔ በሄድኩበት አካባቢም ከአንድ ሰዓት በኋላ ሰው ውጭ ላይ አይቆዩም። በዚህ ሁኔታ ሆነን የአይጥና ድመት አይነት ጥበቃ ወደ ምርጫ ከገባን post election ም ሊያስከትል የሚችለው ጉዳት ጥሩ ስለማይሆን ቆም ብለን አይተን ችግሮቹን እንዴት እንፈታለን?
እንግዲህ ምርጫ መካሄድ አለበት የምለውን ነው እያስቀመጥን ያለ ነው። ይሄ ውሳኔ እንደ አጠቃላይ ማዕቀፍ መወሰድ መቻል አለበት። ምርጫውን ለማካሄድ ምርጫ ቦርድ ማድረግ ያለበትን ዝግጅት ሲያደርግ፣ መንግስት ደግሞ ቅድም ስነሱ የነበሩ የጸጥታ ችግሮችና ሌሎች ስራዎችን መፍትሄ እያስቀመጠ እሱ ላይ እየሰራ ሀገራዊ መግባባቶች እየተፈጠሩ እንዲሄዱ ተከታታይ የሆኑ ውይይቶች መካሄድ እንዳለባቸው አሁንም እየተካሄዱ መሆኑን በግልጽ መረዳት መቻል ያለብን ይመስለኛል። ከዛ ውጪ የህግ የበላይነትንም እያረጋገጡ መሄድ ግዴታ ነው።
ምርጫውን ማካሄድ ብቸኛ አማራጭ ይመስለኛል። ሁለት አማራጮች አሉ። የ avoidance avoidance conflict theory እንደሚለው ሁለት ጉዳት አለ። ምርጫውን አለማካሄድ ከባድ ጉዳት ነው። Under the umbrella of COVID ነው ምርጫን ማካሄድ ጉዳት አለው፣ ግን አነስተኛ ጉዳት ነው።
አጠቃላይ ካለው ከጸጥታ ሁኔታ እንዴት አድርገን ወደፊት ምርጫውን ማካሄድ እንችላለን የሚለውን ዝርዝር ነገር መመለስ ያለበት ወደፊት በሚኖረን ነው። አሁን ግን የእኛ ውሳኔ የሚሆነው፣ እኛ የምንወስነው ትልቁ ውሳኔ ብለን የምንወስነው እኛ ምርጫውን በዚህ ዓመት ለማካሄድ ከዛሬ ጀምሮ ምርጫ ቦርድ አስፈላጊውን ቅድመ ዝግጅት አድርጎ ወደ ምርጫው ስራው መግባት ይችላል።
ማህበራዊና ኢኮኖሚያዊ እንቅስቃሴዎች አሁንም ከፍተኛ ጥንቃቄ የሚጠይቁ በመሆኑ በዛ ደረጃ የሚመለከታቸው ሁሉ በኃላፊነት ጥንቃቄውን በማድረግ ነው ወደ ቀድሞ እንቅስቃሴያቸው እንዲመለሱ የተፈቀደው። ትምህርት ቤቶችን በሚመለከት በተጨማሪ መመሪያዎች ጭምር የተማሪ ቁጥር መቀነስ ወይም በፈረቃ ማድረግና መሰል አማራጮችን መከተል ይጠይቃል። መሰረታዊ የሚባሉ የኮቪድ-19 መከላከያ መንገዶችም ተግባራዊነታቸው መረጋገጥ ይኖርባቸዋል። ትራንስፖርት አገልግሎትም በዚሁ የጥንቃቄ ልኬት የሕግ ማዕቀፎችን የሚጠይቅ ሲሆን የምክር ቤት አባላቱ ሁሉንም በአንዴ ከመወሰን አንዳንዶቹ ላይ ክልከላው ቆይቶ የተወሰኑት ቢፈቀድ የሚል ሀሳብም ተነስቶ ምላሽ ተሰጥቶበታል።
ለስፖርት ይህንን resolution ያውጣ ማለት ደንብና መመሪያ ያወጣል ብለን ከለቀቅ ለበሽታ ስርጭት የራሱን አስተዋጽኦ ሊያደርግ ይችላል ነው። ለምሳሌ ሌላ ትራንስፖርት ላይ ምንም አላልንም። አሁን ደንብና መመሪያ ያውጡ ነው። ከአስቸኳይ ጊዜ አዋጅ ወዲህ አሁን እስከ ትርፍ መጫን ነው እየታየ ያለው እና እዚህ ጋር bind መደረግ አለበት ወይ 75% የወንበር መጫን ወይ 50% የወንበር መጫን አለበት ብለን የተወሰነ ነገር resolution አሁን የሚቀርበው ውሳኔ ሀሳብ ላይ ማስቀመጥ ነበረብን።
አጠቃላይ ማዕቀፉን ነው እኛ ማውጣት ያለብን። ማዕቀፉን መሰረት አድርጎ ደግሞ እያንዳንዱ ሴክተር ከራሱ ተጨባጭ ሁኔታ ጋራ ቢያወጣው ነው የሚሻለው። እዚህ ቁጭ ብለን በተፈጥሮ ሀብት ይሄ፣ በግብርና ይሄ፣ በከሌ ይሄ ከምንለው እያንዳንዳቸውን ከየራሱ ሴክተር ተጨባጭ ሁኔታ ቢያወጣው የተሻለ ውጤታማ ሊሆን ይችላል የሚል ስላለን ነው። ከዚህ የበለጠም ዝርዝር ካደረግነው ወደ አልሆነ ነገር ውስጥ እንገባና እንትን እናደርጋለን። ሁለተኛ መነሻችን ያደረግነው ደግሞ የጤና ጥበቃ ሚኒስቴር የሰጠውን ሪፖርትና ምክረ ሀሳብ ነው።
በቀረበው የውሳኔ ሀሳብ ላይ የሚሆን በተሰጠው ምላሽና ማብራሪያ ማንኛውም ተቋማት በአገልግሎት አሰጣጡም ሆነ በአሰራሩ ኮቪድ-19 መከላከልን ታሳቢ ያደረገ አሰራር ሊዘረጋ ይገባል። ምክር ቤቱም በሁሉም ቋሚ ኮሚቴዎቹ ክትትልና ቁጥጥር ወቅት ኮቪድ-19ን ታሳቢ ያደረገ ስራ እንደሚሰራ አሳውቋል።
ቋሚ ኮሚቴዎች አስፈጻሚውን በሚከታተሉበትና በሚቆጣጠሩበት ጊዜ የኮቪድን ጉዳይ እንዴት እየሰሩ እንደሆነ የመከታተል ኃላፊነት እንዳለባቸው ጭምር ነው በነበረንም ውይይት ያረጋገጥ ነው። መሆንም ያለበት ይሄ ነው።
የሕዝብ ተወካዮች ምክር ቤት በቀረበለት የውሳኔ ሀሳብ ላይ ከተወያየ በኋላ በ8 ድምፀ ታቅቦ በአንድ ተቃውሞና በአብላጫ ድምፅ ውሳኔውን አጽድቆታል።